ተመልካቾቻችን እንግዲህ የሻደይ በዓል ሰቆጣ ላይ በደማቅ ሁኔታ እየተደረገ ነው የሚገኘው። ቤትም ያደረገችውን ጨዋታ ያደረገችውን ቆይታ እየነገረቻችሁ ነበር። አሁን እኔ ከእንግዳ ጋር ነው የምመለሰው። በዚህ ሰዓት ከእኔ ጋር አንድ እንግዳ ይገኛሉ። እሳቸውን በአክብሮት ጋብዛለሁ። እንግዳዬ እንግዲህ ሁላችሁም እንደምታውቋቸው ክብርት ወይዘሮ ወርቅሰሙ ማሞ የአማራ ብሔራዊ ክልላዊ መንግስት አፈ ጉባኤ ናቸው። እንግዲህ እንኳን አደረሰዎት።
እንኳን አብሮ አደረሰን።
ቀደም ሲልም ተመልካቾች ሲመለከቱት ነበርና የሻደይን ጨዋታ ከልጆች ጋር አብሮ ሲጫወቱ ነበር። ትዝታው እንዴት ነው? ከወንበር ፈንቅሎ ያስነሳው?
አዎ፣ የሻደይ ጨዋታ መጀመሪያ እንኳን አደረሳችሁ ማለት ፈልጋለሁ። ለዋግኽምራ ብሔረሰብ አስተዳደር ብቻም ሳይሆን ለጠቅላላ ለኢትዮጵያ ሕዝብም ይሄ ባህል እኛ ነፃነታችን ገና ሕፃን እያለን ወጣት ሁነን የነፃነታችን የምናውጅበት የፍቅር የሰላም በዓላችን ነውና እንኳን አደረሳችሁ ማለት ፈልጋለሁ።
በልጅነት የነበረውን ነገር እስኪ አስታውሰን እናውራ።
አዎ፣ በልጅነት እንግዲህ ያው እንደዚህ የሚጓተተው ያው እንደምታያት የምንፈላለግም አለን እና በቃ ካልፈለግነ እምቢ ብለን እንቀራለን፣ ከፈለግነ አብረን ከዛ በኋላ እንቀጥላለን እና እንደዛ ነው ባህሉ።
የነበረው
ለመምረጥ ትቸገራለህ። ሁሉም ቆንጆ ነው።
በጣም ደስ የሚል ነገር ነው። እንግዲህ ይህ በዓል ደግሞ በሁሉም ኢትዮጵያውያን በተለይ በቅርቡ የሰሜን ኢትዮጵያ የልጃገረዶች ጨዋታ ተብሎ ለመመዝገብም በዓለም አቀፍ ደረጃ ጥረት የተደረገ ነውና እንደው እንደ አንድ ግለሰብም እዚህም ደግሞ ከዚህ በፊት እንደነበረውም ትዝታ ይህ ነገር የዓለም ቅርስ ሆኖ መመዝገቡ ምን አይነት ፋይዳ ይኖረዋል? ከልጅነት ጋር ትዝታዎት ጋር አያይዘው እስኪ ትንሽ።
በጣም ይሄ ትልቅ ነገር ነው። እንዲያውም ዘግይቷል ነው የምለው። ምክንያቱም ይሄ የዓለምም መሆን የሚገባው ቆይቷል። አሁንም ከመጀመሪያ ጀምሮ ቅርሱ ያልተንትን ያላለው ያልተበረዘ ነው። እንትንም አልተደረገም፣ አልተበላሸም። እያደገ ነው የመጣው። ለክልሉ ብቻ ለብሔረሰቡ ብቻ ሳይሆን የዓለምም ሆኖ ቢመዘገብ economical እና ፖለቲካው ማህበራዊ ፋይዳው በጣም ሰላም አለው፣ ፍቅር አለው። መምረጥ ትችላለህ አንተም ፍቅር።
በጣም ነው የማመሰግነው። እንግዲህ በሚቀጥለው ዓመት ደግሞ እንገናኛለን ብለን ተስፋ እናደርጋለን። እሺ፣ እናመሰግናለን። ተመልካቾቻችን ከክብርት አፈ ጉባኤ ወይዘሮ ወርቅሰሙ ማሞ ጋር የነበረን ቆይታ ይህን ይመስል ነበር። እንግዲህ እርሳቸው እዚያ አካባቢ ተወልደው ያደጉ ናቸው። በዚህ በሻደይ ጨዋታም ያለፉ ናቸው። እንግዲህ ከእርሳቸው ጋር ይህንን የመሰለ ቆይታ አድርገናል። ትዝታቸውንም አጋርተውናል። ትንሽ ቆየት ብለን ደግሞ ቤቲ እንግዳዋ ጋር ተመልሳ ትመጣለች። ከኔ ጋር በኋላ ላይ እንገናኛለን። መልካም በዓል በያላችሁበት።
ተመልካቾቻችን እየተከታተላችሁት የምትገኘው ከሰቆጣ ከተማ የሻደይ ባህል ዝግጅትን ነው ወደ እናንተ እያደረስ አብረን ቆይታ እያደርግ የምንገኘው። እንግዲህ ያው የተለያዩ መሰናዶዎችን በተለይ ደግሞ በዓሉ ምክንያት ተደርገው የተዘጋጁ መሰናዶዎችን ነው ወደ እናንተ እያደረስን አብረን ቆይታ እያደረግን ያለ ነው። ከተለያዩ ቦታዎች እንግዲህ የመጡ ባለሙያዎች ወይም ደግሞ ባህሉን ወክለው የሚመጡ አሉና እነሱም ወደ እናንተ እያደረስን እንገኛለን። አሁን ደግሞ እዚህ አባት የሃይማኖት አባት ይገኛሉና እሳቸው ጋር ቆይታ አደርጋለሁ። ስሞትም አልበል።
መጋቢ ሐዲስ ተመስገን መዘምር እባላለሁ።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
መልካም። ይህ የሻደይ በዓል ሃይማኖታዊ መነሻ ዳራው ምንድን ነው?
እንግዲህ ሃይማኖታዊ ታሪክ ያለው ነው። መጀመሪያው በኖህ ርግብ ይመሰላል። ዘፍጥረት ምዕራፍ 4:4 ላይ ያለው ያ የንፍር ውሃ አለቀ ብላ የምስራች ለምለም ቅጠል ይዛ ስለመጣች እነዚህ ህፃናት ወጣቶቹ የርግቧ ምሳሌ ናቸው። ኖህ ደግሞ የሽማግሌዎች የአባቶች ምሳሌ፣ መርከቧ የቤተ ክርስቲያን ምሳሌ ነው። በሁለተኛ ደረጃ ደግሞ ዘጸአት ምዕራፍ 4:4 ላይ ያለው የሙሴ ዕፀ ጳጦስ፣ አሁንም ተራራዋ የቤተ ክርስቲያን ናት። ሐመልማልና ነበልባል የትስብእትና የመለኮት ምሳሌ ነው። ያን ነበልባል ያን ሐመልማል ወስደው ለቤተ ክርስቲያን አባቶች ልጆች እየዘመሩ ያስረክባሉ። የዚያ ምሳሌ ነው። በዋነኝነት ግን ይህ በዓሉ በዓመት 4 ጊዜ ይከበር ነው የነበረ የዮፍታሔ ልጅ በዓል ነው። የዮፍታሔ ልጅ ያው አባቷ ስለት ገብቶ ስለነበረ ሊያርዳት ሲል ስለ ድንግልና የማለቅስበት ስጠኝ ብላ ተራራ ላይ ወጣ። 2 ወር ያህል አልቅሰውላት ነበርና በየዓመቱ የእስራኤል ወጣት ልጆች እየሄዱ ተራራ ላይ ያለቅሱ ነበር። ያ ወደ ኢትዮጵያ የመጡ አባቶች በሙሉ የጥንት የኖህም ልጆች ሲመጡ ይህን ባህል ይዘውት መጥተዋል። በአዲስ ኪዳን ከእመቤታችን ዕርገት ጋር እያያዛል፣
መልካም። ሴቶቹ እዚህ የሚያስሩት አሸንዳ ቅጠሉስ ምንድን ነው? እሱ ከሃይማኖት ጋር ትስስር አለው?
ትስስር አለው። በአዲስ ኪዳን እመቤታችን ስታርግ መላእክት ክንፋቸውን እያሸበሸቡ ሙሴ ዘምዛም ያላት ኤፉድ ይዞ እመቤታችን በእልልታ በደስታ አሳርገዋታል። ደናግሉ እነዚህ ሕፃናቱ የመላእክት ምሳሌ ናቸው። ሻደይ ይህ ልምላሜው የመላእክት ክንፍና የሙሴ ኤፉድ ምሳሌ ነው። ምስጋናቸው ደግሞ ዝማሪያቸው የምስጋናቸው ምሳሌ ነው። ስለዚህ ወደ ቤተ ክርስቲያን ሄደው ማብሰራቸው ልክ ቤተ ክርስቲያን የኖህ መርከብ ናት፣ ርግቢቷ ሄዳ እንዳበሰረች ማለት ነው። እንዲሁ ደብረ ሲናም ደግሞ ቤተ ክርስቲያን ስለሆነች ሙሴ ያያትን ነበልባል ለማዘከር ነው።
እሺ፣ አመሰግናለሁ።
እኔም አመሰግናለሁ። አመሰግናለሁ።
ተመልካቾቻችን እንግዲህ በዓሉን እንግዲህ መነሻ ዳራው ምን ይመስላል፣ ሃይማኖታዊ መነሻው ምንድን ነው የሚለውን ነበር ከአንድ የሃይማኖት አባት ጋር ቆይታ አድርገን የነበረው። አሁንም ዝግጅታችን ወደ እናንተ መድረሱን ይቀጥላል። ከኛ ጋር ሁኑ።
አቤት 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 አቤት!
አንቺ ጎንደር
ያዝበሉ ጎንደር ሰናቴ
አንድ ላይ አይታይም። እጃችሁ የታል? እስኪ አንድ ላይ ወደ ላይ
ወይ ሰና ተውተውና እርገጥ በለውማ አስነኳተ
ሰክስከው አንቺ
ተውተውና አነሳሰውና
እኮበይ አቤት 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 አቤት